ዜና አገልግሎቶች ለምን አስፈለጉ መጀመሪያውኑ ሲቋቋሙ የሚለውን ነገር ስናስበው፣ ዜና አገልግሎቶች ሁላችንም እንደምናውቀው ዜና ያዘጋጃሉ፣ ለሚያሰራጩት ይልካሉ እንጂ አያቀርቡም እና ለረጅም ዓመታት እንደዛ ነበረ። ይሄንን ችግር በማየት የተወሰኑ ግለሰቦች ናቸው፣ innovative የሆኑ ግለሰቦች ይሄን ሀሳብ ይዘው መጡ። ዜና አገልግሎቶች ሚዲያዎች ሁሉም ቦታ ደርሰው ዜና መሰብሰብ አለመቻላቸውንና የተደራሹን ፍላጎት በማየት ይሄንን እንደ አማራጭ ሲያቀርቡ ነው እንግዲህ ዜና አገልግሎት ወደ እንትኑ የመጣው ማለት ነው። እና ወደ ኋላ ሄደን ስናየው ወደ 300 ዓመት ይጠጋዋል የዜና አገልግሎት ስራ ከተጀመረ ማለት ነው። እንግዲህ ከዛ ከዓለሙ ወደኛ ተመልሰን ስንመጣ ኢትዮጵያ ዜና አገልግሎት በአፍሪካ ቀዳሚው ነው። ቀዳሚው የዜና አገልግሎት ነው። ዜና አገልግሎትን ዜናን አምርቶ ለሚዲያ አውታር በመስጠት እንግዲህ በ1934 በአፄ ኃይለሥላሴ ዘመነ መንግስት ተቋቁሞ ላለፉት 80 ዓመታት ሀገሪቱን፣ አህጉሩን፣ ዓለምን በዜና ምንጭነት ሲያገለግል የነበረ ድርጅት ነው ማለት ነው። እና በጣም ምን ያህል ስራ እንደሰራ እንግዲህ የጊዜው ርዝመትና በኢትዮጵያ ሚዲያ ውስጥ ያሳደረው አሻራ ከዚህ መታየት የሚችል ነገር ነው። በረጅሙ እንዲሁ በሚታይበት ሰዓት የኢትዮጵያ ዜና አገልግሎት ብዙ ውጣ ውረዶችን ያለፈ ነው። አንዳንዴ ራሱን እንዲችል፣ ሌላ ጊዜ ደግሞ ሌላ ቦታ ሄዶ ተጠግቶ እንዲሰራ ሲደረግ የነበረ ሲሆን፣ በተለይ 1980ዎቹ ውስጥ ብዙ በአዋጅ የማቋቋምና የማሻሻል ጉዳዮች ነበሩ። በ2001 ዓመተ ምህረት almost እንደ መፍረስ በሚቆጠርበት ሁኔታ ውስጥ ሌሎች የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ስር ተጠግቶ እንዲቆይ ተደርጎ ነበር። ከዛም በ2006 ራሱን የቻለ ተቋም ሆኖ ተጠሪነቱ ለመንግስት ኮሚኒኬሽን እንዲሆን ተደርጎም እንደነበር ነው። እንግዲህ ብዙ ውጣ ውረድ ውስጥ ነበረ። እንግዲህ በዛ መልኩ መደራጀቱ ብዙ ከበፊቱ ያገዘው ነገር ቢኖርም፣ ሄዶ ሄዶ ግን በአዋጅ ቁጥር 115 2011 ተጠሪነቱ አሁንም ለሕዝብ ተወካዮች ምክር ቤት ሆኖ እንደገና ተቋቁሟል ማለት ነው። እንግዲህ የኢትዮጵያ ዜና አገልግሎት ባለፉት ብዙ ዓመታት በቅንጅት ከሌሎች ሀገራትም የዜና አገልግሎቶች ጋር፣ ሚዲያ ተቋማትም ጋር ሲሰራ ነበረ። ከዚህ ውስጥ እንደ አብነት ሊጠቀሱ የሚችሉት አናዶሉ ከቱርክ፣ ዮናፒድክ ከደቡብ ኮሪያ፣ ሚዲያ ኔትወርክ ከአልጀዚራ ሲሆኑ ሌሎች ብዙም ያሉበት ሁኔታ ነው ያለው። በቋንቋ ደረጃ በሀገር ውስጥ በውጭም የሚቀርቡ ቋንቋዎች በአማርኛ፣ አፋን ኦሮሞ፣ እንግሊዝኛ፣ አረብኛ ቋንቋዎችን መረጃ በማሰባሰብ በማድረስ ላይ ይገኛል። ወደ ውጭ የሚላኩ እና በሀገር ውስጥም ለዛም የሚውሉ እንደ ፈረንሳይኛ ያሉ ቋንቋዎችንም ለማሰራጨት አቅዶ ይሰራል። በትግረኛ፣ በአፋርኛ፣ በሶማልኛም ያንንም መረጃ ለማቅረብ እየሰራ እንደሚገኝ ነው እንግዲህ መረጃዎች የሚገልጹት። እንግዲህ በአሁን ሰዓት ከዚህ ከ2011 አዋጅ በኋላ በብዙ ስራዎች ላይ ለመሰማራት ከፍተኛ ጥረት እያደረገ የሚገኝበት ነው። የዜናና ዜና ነክ መረጃዎችን production ለመስራት በሰፊው አስቧል። የህትመት ስራዎችን ሰርቶ በማሰራጨት በራሱም ለማስተላለፍ አስቧል። የህዝብ ግንኙነት ስራዎች ላይ የራሱን አሻራ ለመጣል በስልጠናና በተለያዩ መልኩ ለማቅረብ ሞክረዋል። የጥናትና የምርምር ስራዎችን ለማቅረብ እንደዚሁ ዝግጅት ላይ ይገኛል። ለሚዲያዎችም የሚሆን የህዝብ አስተያየት የሚሆን የደንበኞች አስተያየት እንዲያውም ደንበኞች ላይ ያተኮረ ጥናትንም ለማካሄድ፣ ሌሎች የመረጃ አቅርቦት ስራዎችንም ለመስራት አስቧል። ለዚህም እንዲሆነው ነው እንግዲህ አሁን ዛሬ አሁን ያለንበትን ህንፃ ከመንግስት በተመደበ በጀት 161 ሚሊዮን ብር አጠናቆ ዛሬ ውስጡ ያለ ነው። በተጨማሪም ግብአቱን በግማሽ ሚሊዮን በላይ ለማሟላት እየሰራ ያለበት ሁኔታ ነው የምናየው። በሰው ኃይል ስናየው 353 ቋሚ ሰራተኞች፣ 11 freelance ሰራተኞች፣ በአጠቃላይ 364 ሰራተኞች ይዞ ነው እየተንቀሳቀሰ ያለው። በእነዚህ ሰራተኞች ነው እንግዲህ የሀገሪቷን የዜና ፍላጎት እያሟላ ያለው።
ከ353 ቋሚ ውስጥ 263ቱ በማዕከል የሚገኙ ናቸው። 90 ሰራተኞች ደግሞ በቅርንጫፍ ጽህፈት ቤቶች የሚገኙ ሲሆኑ በጠቅላላው በሀገሪቱ ጠቅላላ ወደ 36 ቅርንጫፎችን አቋቁሞ እየሰራ ነው። እንግዲህ እንደ ቆዳ ስፋታቸው በየክልሎቹ ያሉት ቢሮዎች እዚህ ጋር የሚታዩት ሆነው ማለት ነው። አንደኛው ትልቁ የዜና አገልግሎት ጥቅም ወጪን ማትረፍ ነው። ከፍተኛ የሆነ ወጪ የማትረፍ እድል አለው። ምክንያቱም ሚዲያዎች በራሳቸው በየፈርጁ የሚልኩ ሲሆን የሚያወጡት ወጪና ከዜና አገልግሎት ሲጠቀሙ ያለው ነገር በሀገሪቱ ደረጃም የራሱ የሆነ ፋይዳ ይኖረዋል ማለት ነው። ሌላኛው ትርፍን ከማሳደድ ይልቅ ለህብረተሰቡ ጠቃሚ የሆኑ ጉዳዮች ላይ የማተኮር እድል አለው ዜና አገልግሎት። ጋዜጠኞቹና በሙያ የዳበሩ ሰራተኞችን ለሚዲያውም የማቅረብ፣ አሰልጥኖ የማቅረብ ችሎታም ይኖረዋል። በተለይ የተዘነጉ አካባቢዎች ላይ፣ ሌሎቹ ትርፍ ተኮር የሆኑት የማይሄዱበት አካባቢዎች ላይ በመድረስ የነሱን ተደራሽነት ሊያመጣ ይችላል። በውጭ ቋንቋዎች በሚሰሩበት ሰዓት በተለይ ከዓለም አቀፉ ሚዲያ አሁን ድረስ እያየን ካለነው አይነት ጫና ለመውጣት ጠንካራ የሆነ የውጭ የሚዲያ ዜና አቀራረብ ይዞ በሚቀርብበት ሰዓት እነዛን የመረጃ ጦርነቶች የመዋጋት okay ብሎም የማክሸፍ እንትን ይኖረዋል። ዜና አገልግሎት እንግዲህ የፕሬሱንም፣ የሬዲዮንም፣ ኦንላይኑንም፣ ቴሌቪዥኑንም እያሰበ ስለሚሰራ የዚህ የዜና አገልግሎት አሰራር ሁሌም በጣም ገለልተኛ ሆኖ የመስራት ነገር ስላለው በጣም አስፈላጊ ይሆናል ማለት ነው። ለዚህም ለሁሉም በሚልክበት condition ውስጥ ስናስበው ሀገራዊ አጀንዳ በመትከል በኩል ዜና አገልግሎትን የሚስተካከለው የለም ማለት ነው። ምክንያቱም በሌሎች ሚዲያዎች ላይ አጀንዳው እንዲቀርብ አንድ ሚዲያ ብቻውን አጀንዳ የመትከል አቅሙን ከዜና አገልግሎት ጋር በምናስተያይበት ጊዜ የዜና አገልግሎት በጣም ትልቅ መሆኑን ነው የምናየው። ዓለም አቀፍ ቋንቋዎች ላይ ይበልጥ ቢሰራ የሚል ነገር አለ። የምርመራ ጋዜጠኝነት ላይ ቢሰራና ለሌሎች እንትን የተመረተውን production መሸጥ ቢችል፣ copyright ላይ ያሉ ነገሮችን ለማስተካከል ቢሞክር፣ በሌሎች ጥቅም ላይ እንዳይውሉ፣ ለሚዲያዎች፣ ለሀገሪቱ ሚዲያ ምርምር በማካሄድ በተለይ ሌሎች ሀገሮች ላይ ያሉ ድርጅቶች አሉ፣ ሚዲያ እንዴት እየሰራ እንደሆነ የሚያሳዩ፣ እነዛ ላይ ቢሰራ already ሀሳቡ አለ። አጀንዳ መትከል አቅሙን አይቶ ይህንን ስራ በጥራትና በቅንጅት ለመስራት በጥናትና በቅንጅት ቢሰራ ጥሩ ነው። የ business model ኡንም መቀየሩ የታሰበ ነገር ነው፣ መቀየር አለበት። የሚቀየረውም ዜና አቅራቢ ብቻ ለሚዲያ አውታሮች ማቅረብ ብቻ ሳይሆን ካዘጋጀው ዜና ላይ ለማህበረሰቡ በማቅረብ ማህበረሰቡን ፍላጎቱን ለማሟላትም ቢሞክር ጥሩ ነው።
ሁላችሁም እዚህ ያላችሁ ታዳሚዎች በምናብ ወደ ኋላ ሄዳችሁ ከሕግ ማስከበር፣ ከህልውና ማስከበር ጉዳዮች ጋር የተገናኙ ነገሮችን ከኢዜአ አንጻር እንድናይና በእነዚህ ሁሉ ሂደቶች ውስጥ ሚዲያ ምን ሚና ነበረው፣ በተለይ ኢዜአ ምን ሚና ነበረው የሚለውን ማየት እንድንችል ነው። የርዕሱ የኢዜአ ሚና በሀገራዊ ህልውና ማስከበር ዘመቻ ይልና የሚዲያ ግንባር ዘማች፣ ከሚዲያ ግንባር ዘማቾች አንዱ ኢዜአ። ኢዜአ ያለፉትን አንድ ዓመት ከ6 ወር እና ከዛም በፊት የነበሩ ነገሮችን እንዴት አሳለፍን የሚለውን የምናይበት ነው ማለት ነው። በአጠቃላይ ኢዜአ 80 ዓመት ሞልቶታል። 80 ዓመቱን ክቡር ጠቅላይ ሚኒስትራችን በዛሬው ዕለት ልደቱን መጥተው ከኛ ጋር እዚህ አክብረዋል። ታሪክ ታድሷል ማለት ነው። ስለዚህ ይሄ እጅግ በጣም ትልቅ ጉዞ ነው። ስኬቷን ኢትዮጵያውያን ከኢትዮጵያውያን ጋር ስኬቷን አብሮ ተጉዟል። ኢዜአ ለውጥ መርቷል። መንግስታት ሲቀየሩ አብሮ የማይወድቅ የማይጠፋ institution ሆኗል። እንዲሁም ባለፉት 4 ዓመታት ኢትዮጵያ ውስጥ ሲካሄድ የነበረውን ለውጥ በመምራት ውስጥ ትልቅና ጉልህ አሻራ ያለው ሚዲያ ነው። በተለይ ደግሞ በህልውና ዘመቻው ታሪካዊ ሚና የተጫወተ ሚዲያ ነው። በዚህ ውስጥ ዋናው የኔ presentation ነጥቡ በህልውና ዘመቻ ውስጥ ምን ታሪካዊ ሚናዎችን ተጫወተ ኢዜአ የሚለው ላይ መሰረት ያደርጋል። የአሸባሪው የጥፋት ትልም እጅግ በጣም ትልቅ ነበር እዚህ ሀገር ላይ። በዚህ ሂደት ውስጥ የትልሙ መነሻ ኢትዮጵያ መፍረስ አለባት ነው አጀንዳው። ኢትዮጵያ መፍረስ አለባት፣ ኢትዮጵያ የምትባል አገር መኖር የለባትም የሚል ነው። እያንዳንዷን እንቅስቃሴ የኢትዮጵያ ሕዝብ እንዲያውቅ፣ ዜጎች እንዲገነዘቡ፣ በመረጃ ላይ ቆመው የሀገራቸውን ጉዞ እንዲመሩ የሚያስችሉ ስራዎችን ኢዜአ በሚገባ ሰርቷል ማለት ነው። የኢትዮጵያ የሰላም ጥረትና ኢዜአም የሚያቆራኛቸው ነገር አለ። የመንግስት ተደጋጋሚ ሙከራ፣ እጅግ በጣም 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 ተደጋጋሚ ሙከራዎችን ኢዜአ አሳይቷል፣ ዘግቧል። ኢትዮጵያውያን ሰላም ፈላጊ መሆናቸውን ኢዜአ ዘግቧል። የሀገር ሽማግሌዎች፣ የሃይማኖት አባቶችን ልመና ቦታው ድረስ ሄዶ ዘግቦ ኢትዮጵያውያን እንዲረዱት፣ የሰላም እጃችን የተዘረጋ መሆኑን፣ ልባችን ክፍት መሆኑን ዓለም እንዲገነዘብ አድርጓል። የህዝቡን የሰላም ፍላጎት፣ የጠቅላይ ሚኒስትራችንን በግል ያደረጉትን ተደጋጋሚ ሙከራ እና ሌሎች ኢትዮጵያውያን ሰላም ፈላጊ መሆናችንን የሚያሳዩ ነገሮችን በሚገባ ኢዜአ አሳይቷል። የህግ ማስከበር ዘመቻ አስፈላጊና አንገብጋቢ ሆኖ ኢትዮጵያ ተገዳ ወደ ህግ ማስከበር ዘመቻ መሄዷንም ኢዜአ እስከ ግንባር ድረስ በመሄድ፣ ቦታው ድረስ በመሄድ ኢትዮጵያውያን ይሄን በአስገዳጅ ሁኔታ የገባንበትን የህግ ማስከበር ዘመቻ እንዲያውቁት፣ እንዲደግፉት፣ እንዲተባበሩ፣ ህብረ ብሔራዊ ኢትዮጵያዊ አንድነት እንዲመጣ ከፍተኛ ጥረት አድርጓል። ጥቅምት 24 አረመናዊ ጥቃቱን ቀድሞ ከዘገቡ ሚዲያዎች ውስጥ አንዱ ኢዜአ ነው። ከሌሊቱ 7 ሰዓት 8 ሰዓት በወቅቱ የነበራችሁ ያን ሰበር ዜና የሰራን በጋራ ከሰሩት ሰዎች ውስጥ በጋራ ተጠርተው ሌሊት ቢሮ ከገቡት ተቋማት ውስጥ አንዱ ኢዜአ ነው ማለት ነው። አብዛኞቹ ያን ዜና አብራችሁ የሰራችሁ ሰዎች እዚህ ያላችሁ በጣም ደስ ብሎኛል። የንጹሐንን የዘር ጭፍጨፋ በሚገባ አሳይቷል። ማይካድራን ደግሞ ደጋግሞ በመስራት ዓለም የዚህን ቡድን አረመኔያዊ ተግባር እንዲገነዘብ ትልቅ ስራ ሰርቷል። የጸጥታ ኃይሎቻችንን እርምጃ፣ የእርምጃዎቹን ፍትሐዊነት በሚገባ ዘግቧል። የጁንታውን ወደ ዋሻ መመለስ፣ የስበት ማዕከሉን መመታት በሚገባ ለማሳየት ችሏል። ትግራይን መልሶ የማቋቋም ስራ፣ የትግራይ ጊዜያዊ አስተዳደር ሙከራዎችን፣ ጥረቶችን እንዲሁም ሰብአዊ አገልግሎትን ለትግራይ ዜጎቻችን ለማድረስ የተሞከረውን ሙከራ አንድ በአንድ ለቅሞ ለኢትዮጵያውያን እንዲደርስ፣ ለዓለም እንዲደርስ ከፍተኛ ሙከራ አድርጓል። የተናጠል የተኩስ አቁማችንንም ከነ justification ኑ ከነ ሀሳቡ ኢትዮጵያውያንና የዓለም አቀፉ ማህበረሰብ እንዲረዳው በጣም ትልቅ ጥረት አድርጓል። በዚህ ሁሉ ሂደት ውስጥ ኢዜአ ከፊት ነበረ። የትግራይ ህዝብ ሚዲያ ያስፈልገዋል ተብሎ በመጀመሪያ መቀሌ ገብቶ ሚዲያ አቋቁመን ለትግራይ ህዝብ ትኩስና ወቅታዊ መረጃ እናደርሳለን ብለው ቆርጠው risk ወስዶ ከገቡ ተቋማት ውስጥ አንዱ ኢዜአ ነው ማለት ነው። ይሄ አጥፊ ቡድን በአማራና በአፋር ክልሎች እጅግ በጣም ዘግናኝ ወረራ በማካሄድ ዘረፋ፣ የዘር ጭፍጨፋን፣ አስገድዶ መድፈርን፣ የኢኮኖሚ ውድመቶችንና ዘረፋን፣ ማህበራዊ ውድመቶችን፣ በተለይ በንጹሐን ላይ የስነ ልቦናዊ ውድመቶችን ሲያደርስ ኢዜአ አንድ በአንድ ቆጥሮ ዘግቧል፣ ቆጥሮ ይዟል፣ ለኢትዮጵያውያን አቅርቧል፣ ለታሪክም አስቀምጧል። በዚህ ሁሉ ሂደት ውስጥ ኢዜአ ነበረ። የተለያዩ የውጭ አካላት በተደራጀም ባልተደራጀም ሁኔታ በኢትዮጵያ ላይ ዘመቻ በከፈቱና ኢትዮጵያ እንድትፍረከረክ እንድትወድቅ በተሞከረ ጊዜ ኢዜአ ከፊት ሆኖ ይሄን ታግሏል። የኢትዮጵያን ድምፅ በዓለም አደባባይ ከፍ አድርጎ አሳይቷል። በ No More ዘመቻ ከፍተኛ የሆነ ሚና ተጫውቷል። ኢትዮጵያውያን በአገር ውስጥም በዓለም አቀፍ ደረጃም ድምፃቸውን ከፍ አድርገው እንዲያሰሙ እጅግ በጣም ትልቅ ጥረት አድርጓል። ኢዜአ አጀንዳ ቀርጾ እነዛ አጀንዳ በእያንዳንዱ ኢትዮጵያውያን ውስጥ እንዲሰርጹ እንዲተከሉ አድርጓል። በወቅቱ ሚዲያዎቻችን ተባብረው የቀረጡት አጀንዳ ከዳር እስከ ዳር የተሰራበት አጀንዳ ዝመት፣ ጠብቅ፣ ደግፍ የሚል ነበረ። በዚህ ሂደት ውስጥ ኢዜአ በየግንባሩ ተሰማርቷል። አብሮ ትንቅንቅ አድርጓል። ትኩስ መረጃ ደርሶናል። እንዲህ አይነት ዜና ስላለ ኢዜአ ይልክላችኋል ተብሎ ሚዲያዎች እንዲጠብቁም አድርጓል። ኢትዮጵያ አንገቷን ቀና አድርጋ መቀጠል እንደምትችል ከተረጋገጠበት ጊዜ ጀምሮ ሌላ አጀንዳ ተቀርጾ በዛ አጀንዳ ላይ ኢትዮጵያውያንን ማረባረብ ችሏል። ኢትዮጵያ በአጀንዳ እንድትመራ እንደ ኢዜአ አይነት ተቋማት ያስፈልጉናል። በህልውና ዘመቻው የኢትዮጵያ የቁርጥ ቀን ሚዲያ መሆኑን ያሳየ ተቋም ነው። በዚህም ምክንያት ኢዜአን እናጠናክር። በምን strategic ሚዲያ እንዲሆን እናርገው። አጀንዳ ቀራጭ፣ አጀንዳ ተካይ ሚዲያ እንዲሆን እናርገው። ጠንካራ አደረጃጀት እንዲኖረው እንርዳው። በዘመናዊ ቴክኖሎጂ እንዲደገፍ እናደርግ። ባለንበት ቦታ ሁሉ ብቁና professional የሰው ኃይል እንዲኖረው የምንችለውን እናደርግ። የፋይናንስና የሎጂስቲክስ አቅሙ እንዲደራጅ፣ ተደራሽና ተጽዕኖ ፈጣሪ የዜና ተቋም እንዲሆን የምንችለውን ሁሉ እናድርግለት። ምክንያቱም እንደ ሀገር ጠንካራ የዜና አገልግሎት ተቋም ይኑረን። እሱም ተቋም ኢዜአ ይሁን። ኢዜአን እንገንባ። አመሰግናለሁ።
ክልሎች ላይ ያሉት ቅርንጫፎቹ ብዙ ችግር እንዳለ ከዚህ ቀደም ስንነጋገር አቶ ሰይፈም ጋር መረጃው አለኝ። ግን በጣም በከፍተኛ ሁኔታ የተዳከመና እድሜውን የሚመጥን የሚዲያ ተቋም ነው ብሎ ለመውሰድ በጣም ያዳግታል። ሪፖርተሮቹ ከካሜራ ጀምሮ በመኪናዎችም በሌሎች ነገሮችም ሲቸገሩ አያለሁ። በተቻለ መጠን ወደፊት እኔም ባለሁበት ክልልም የስራዎችን ለመስራት በጊዜያዊነት እገዛ የምናደርግበትን መንገድ በጋራ እንፈልጋለን። ግን ተቋሙ የስሙን ያህል የእድሜውን ያህል እንዲያድግ ለክልል ተቋማት፣ ለክልል ቅርንጫፎች ያለው ትኩረት ባይዘነጋ ባይ ነኝ።
ኢና ትልቅ አሁን ስራ አለበት ብዬ የማስበው በጣም ብዙ ችግሮቻችንን በአንድ ጠቅልሎ እንድናይና እንድንፈታ የሚያደርገን የምክክር ኮሚሽኑ ጋር ተያይዞ ያለ ስራ ነው። ይሄ የምክክር ኮሚሽን የማያነሳቸው አጀንዳዎች የሉም። ኢትዮጵያ ውስጥ ላለፉት በርካታ ዓመታት ችግሮቻችን ሆነው የሚያቋስሉንን ነገሮች ሁሉ እያነሳ የሚያወያይ፣ መፍትሄ እንዲገኝላቸውም የሚያደርግ ኮሚሽን ነውና በዚህ ኮሚሽን ስራ ውስጥ ደግሞ በተመሳሳይ ጊዜ በተመሳሳይ ሰዓት አንድ አይነት መረጃ ለሁሉም ኢትዮጵያውያን እንዲደርስ ከማድረግ አንጻር የዜና አከፋፋይም የዘገባዎች አከፋፋይም መሆኑ ትልቅ አስተዋጽኦ አለውና ኢና ይህንን ግምት ውስጥ አስገብቶ አጠናክሮ መስራት አለበት የሚል እምነት አለኝ።
ኢዜአ ይቀርጻል፣ professional በሆነ approach ይልካል። Openly ተጠቀሙበት ነው የሚለው። Even attribute አናደርገውም። አንዳንዶቻችን በጣም ስግብግቦች ስለሆን ምንጭ እንኳን ጠቅስም ዝም ነው የሚሉት። Professional ህሊናችን ወቅሶን ካልጠቀስን በቀር። እንወዳችኋለን። በዚሁ ቀጥሉ። ሚዲያ ሲሰራ ስሪቱ ምንድን ነው ስንል ሚዲያ እንደ ዲሞክራሲ ለህዝብ ነው፣ የህዝብ ነው፣ ጉዳዩም የህዝብ ነው፣ የሚናገርበትም ህዝብ ነው፣ output ኡም ጥቅሙን ለህዝብ ነው፣ አመሰራረቱም ህዝባዊ ነው። እዚህ አካባቢ ያሉ ችግሮች ለምንድን ነው መቀረፍ ያልቻሉት? አሁንም one sided የመሆኑ ጉዳዮች ጎልተው ይታያሉ።
የምዕራባውያን ሚዲያዎች biased ናቸው። ከ national interest ነው የሚያዩት። የሶስተኛ ዓለም ሀገሮች እድገት አይገዳቸውም፣ ትኩረት አይሰጣቸውም። ለነሱ ዜና ማለት ጦርነት ነው፣ ጥፋት ነው። ይሄ ደግሞ የሚያዩት ከ national interest ነው። ይሄ ችግር ቀደም ብሎ በአፍሪካ፣ ላቲን አሜሪካ እና Asian countries ታይቶ መፍትሄ ተፈለገ። ምን እናደርግ? We are misrepresented። ስለዚህ ምን እናደርግ ሲባል okay የዛሬ አንድ የራሳችን news agency አቅራቢው አቅርቦታል። Pan African News Agency ፓና ዳካር ነበር based የሆነው። ሌላ ደግሞ Indian Institute of Mass Communication የሚባል ሰዎች እናሰልጥን የሰው ኃይል ተብሎ ህንድ ውስጥ ማለት ነው። እዛ ስልጠና ተሰጠ። Pan African News Agency ከየሚዲያዎች ከየ news agencies እየሄዱ ነበር የሚሰሩት። ለስድስት ለስድስት ሰራተኞች ነበር የሚሰሩት። ግን fail አደረገ። አሁንም materialize አደረገ። አሁን victim ነን፣ አይተነዋል። ምዕራባውያን ምናልባት ከዚህ በፊት ስንናገር ሰው ብዙ የማያምን ሰው ነበር። አሁን ግን በተጨባጭ አየ ነው። ፈጠራ ወሬ፣ አገር የማናወጥ ወሬ ምን ያህል አደገኞች እንደሆነ አሁንም በራሻና ኡክራይን ጦርነት ላይ ስትንስማቸው ምን ያህል ድምፅ እንደ ዓለምን dominate አድርገውታል። ኃይል አላቸው፣ muscle አላቸው፣ ድምፅ አላቸው፣ ሚዲያውን ይዘውታል። ስለዚህ አገር ያተራምሳሉ። ከዚህ አንጻር ምናልባት ባለፈው በ OAU ስብሰባ AU ስብሰባ ክቡር ጠቅላይ ሚኒስትር እንደዚህ አይነት ሚዲያ እናቋቁም ሲሉ ሰምቻለሁ። እና ያለፈው experience ታይተዋል ወይ አላቅም። እንግዲህ እንዴት እንዳዩት አሁን ምንድን ነው መደረግ ያለበት?
እስካሁን የመጣበት በጣም ብዙ ፈተናዎችን ሲሻገር የመጣ ተቋም እንደመሆኑ መጠን ወደፊት ደግሞ የተቀመጠለት ብዙ እቅድ አለ። ሊሰራ ይገባዋል ተብሎ እንደሚታሰበው ያህል መንቀሳቀስ መስራት እንዲችል ደግሞ እገዛ ያስፈልገዋል፣ የሁሉም አካል እገዛ ያስፈልገዋል ተብሏል እና በሀሳብ ትኩረት ቢያደርግባቸው ብዬም የምጠቅሳቸው ነጥቦች አሉ። ከእነሱ መካከል አንደኛው ጉዳይ ተቋሙ እንግዲህ ቀደም ሲል በመግለጫዎቹም በገለጻዎቹ ላይ ሲነሳ እንደነበረው በአፍሪካ በተለይ እንደ ነጻ ሀገር ከተመሰረቱት ተቋማት መካከል ከቀዳሚዎቹ ተርታ እንደመሆኑ መጠን ዛሬ ላይ ደግሞ እኛ ኢትዮጵያውያን፣ ኢትዮጵያ በአጠቃላይ በአፍሪካ በተለይ የፓን አፍሪካኒዝምን እሳቤ ለማስረጽ በጣም ብዙ ጥረቶችን እያደረገች የምትገኝ ሀገር ናትና በመረጃዎች ዘርፍ ይሄ አንዱ የግንባር ቀደምነቱ መገለጫ መሆን አይገባውም ወይ ብዬ አስባለሁ። ስለዚህ በዚህ ላይ በተለይ የቋንቋ ስብጥሩን በምንመለከትበት ጊዜ አስቦበት ሊሆን ይችላል። ነገር ግን አፍሪካዊ እሳቤዎችንም አብሮ ማካተት መቻል አለበት ብዬ አምናለሁኝ። በተለይ ደግሞ እንግሊዝኛ ቋንቋ ዘገባ ያቀርባል፣ ፈረንሳይኛ፣ እንደዚሁም ደግሞ የአረብኛ። በተጨማሪ ግን አፍሪካዊነቱን ማሳየት መቻል አለበት። ያንን አፍሪካዊነቱን በኪስዋሂሊ መረጃዎችን ማቅረብ እንዲችል ሌሎች የአፍሪካ ሀገራት ኢትዮጵያን ምን ላይ ነው ያለችው የሚለውን አቋሟን፣ ገጽታዋን በባህልም መተዋወቅ መቻል አለብንና እሱንም የግንባር ቀደምነት ሚናውን መወጣት ያለበት ተቋም ኢዜአ ነው ብዬ አምናለሁኝና ከቋንቋ ስብጥሩ አንጻር እሱንም ከግምት ውስጥ ቢያስገባው መልካም ነው የሚል ሀሳብ አለኝ። ሌላው ማንሳት የምፈልገው ከዚሁ ከውጭ ቋንቋዎችን ካነሳን አይቀር መታሰብና ያለበት በተለይም ትልቅ ትኩረት ሊሰጠው የሚገባው ቀደም ሲል በተለይ በሕግ ማስከበር ዘመቻው ወቅት እንደተመለከት ነው የዓለም አቀፍ መገናኛ ብዙኃን የውጭ ዘጋቢዎች ምን አይነት ዘገባዎችን ሲሰሩ እንደነበር ተመልክተናል። እኛም እንደ ሀገር ደግሞ በተለይ የሚዲያ ተቋማት ኢዜአን ጨምሮ በውጭ ቋንቋዎች ዘገባዎችን ሲያቀርቡ ነበር። እነዚያ የውጭ ቋንቋ ዘገባዎች ግን ውድድሩ ከማን ጋር እንደሆነ ከግምት ውስጥ ያስገቡ ናቸው ብዬ አላምንም። ውድድሩ ከዓለም አቀፍ መገናኛ ብዙኃኑ ጋር ከነ ሮይተርስ ጋር እነ ኤፒ ሌሎቹንም ጭምር ማለት ነው፣ የዜና ምንጮቹን ጭምር ከነሱ ጋር መሆኑን ከግምት ውስጥ ባስገባ መልኩ አንድም በጥራት በአይነትም ጭምር ብዛታቸውን በዛው ልክ መሆን አለበትና እነዚህ በውጭ ቋንቋዎች የሚቀርቡት ዘገባዎች ውድድሩ ከማን ጋር እንደሆነ ከግምት ውስጥ ባስገባ መልኩ ጥራታቸው በዛው ልክ መሆን አለበት የሚለውን ከግምት ውስጥ ባስገባ መልኩ ከዚህ በኋላ መገናኛ ብዙኃንን በሚልካቸው ዘገባዎቹ ላይ እሱንም ከግምት ውስጥ እንዲያስገባ የሚል ሀሳብ ለመሰንዘር ነው።
ኢዜአ media outlet አይደለም። ሚዲያ ተብሎ ሲገለጽ አሁን ቅፍፍ እያለኝ ነው ያለው። አሁን news maker ነው፣ መረጃ ሰሪ ነው። ይህም መረጃ ለእኛም ለዓለምም የሚሰጥ ነው። ቅድም ክብርት ሚኒስትር ዴኤታ ሰላም እንዳለችው ለአፍሪካ በአፍሪካውያን ቋንቋ ተብሏል። የአፍሪካንም አጀንዳ ጭምርም ነው። የምስራቅ አፍሪካን አጀንዳ አንድ ብሎ ጀምሮ ከዛ whole Africa agenda set እያደረገ ኢትዮጵያ ውስጥ ሆኖ የአፍሪካ ወኪልም መሆን መቻል አለበት ብዬ የማስበው የምመኝለት ተቋም ነው። ወደዛ ከሄድን value entertain እናደርጋለን ብለን ካልን ይህን ተቋም ልናከብረው ይገባል። ሚዲያውም አንዳንዴ ኃላፊዎቻችን ኢቢሲ መምጣት አለበት፣ ፋና መምጣት አለበት፣ ዋልታ መምጣት አለበት ይሉናል። እኔ እንደኔ ደግሞ እንደ 16 ዓመት ነው እንግዲህ communication ላይ የሰራሁት። ኢዜአን ነው መጀመሪያ የምጠራው። ኢዜአን ከጠራሁ ሌላው secondary ነው። ሚዲያ ወይም ለህዝብ መረጃ አልደረሰም ብዬ የማምነው ኢዜአ ከቀረ ነው። ኢቢሲ ይመጣል ወይም somebody ይመጣል፣ ምናልባትም ወደ ቅርጫቱ ሊያስቀረው ይችላል። እሱ የጣለውን ግን ኤና መጥቶ ከሰራልኝ ለሁሉም ገበታዎች ሁሉም መሶቦች ዘንድ ይወረውርልኛል። At least ዛሬ ነገ ወይም ሳምንት ይደርስልኛል ብዬ አምናለሁ። ይሄ በእኛ ሀገር ደረጃ ነው። ይሄ proven ከሆነ experience ነው የማውቀው። So ኢዜአን እንድናሳድገው አሁን ትንሽ አደግ ብሏል። ስለ ዜና አመንጪዎች ሮይተርስ ላይ፣ አጃንስ ፍራንስ ፕሬስ ላይ፣ something ላይ ተንገብግቦ ብዙ የሚያወራበትን cooked የሆነ ዜና ትቶ እኛም ጋር cookers አሉ ብሎ ኢዜአን እንዳንድ cooker እንዲወስድ ይሄ value እንዲሆን አድርጎ ማስረጽና ማሳየት ላይ የሚቀር ነገር የለም ወይ?
መረጃዎችን በሙሉ ወደ ኢዜአ ቻነል ካደረግን ኢዜአን ወፈር እናደርገዋለን። ኢዜአን በደንብ ለድለድ ያለ በደንብ የሚጎረስ ነገር የሚገኝበት ተቋም ማድረግ እንችላለን።
ኢትዮጵያ ታላቅ ሀገር ናት። ኢትዮጵያ የሚል ስም ደግሞ ይዟል። እንደ ታላቁ ተቋማችን የኢትዮጵያ መከላከያ ሰራዊት እንደምንለው የኢትዮጵያ ዜና አገልግሎት ነው። ይሄንን ታላቅ ስም በሚመጥን ደረጃ መስራት መቻል አለበት ማለት ነው። ይሄ ስም ቀላል አይደለም። ስለዚህ ማለት የምፈልገው ስሟን የሚመጥን፣ ክብሯን የሚመጥን፣ ታሪኳን የሚመጥን ስራ መሰራት መቻል አለበት። መለካትም ያለበት ከዚህ አንጻር ነው። መለኪያችን አገራችን ናት። ስለዚህ አሻግሮ ለማየትም ምንም ለማለት የታሪክ ድሃዎች ስላልሆን ክብሯን በሚጠብቅ ደረጃ መነሳሳት መስራት አለበት። ለዚህ ጅማሬው በጣም አሪፍ ነው። ጥሩ ቀና የሆኑ ሰራተኞችና አመራሮች እንዳሉ አምናለሁ። ይሻገራልም የሚል እምነት አለኝ።
ስለ ኢዜአ ስናወራ ከሌሎች ሚዲያ outlet ኦች ጋር ማነጻጸር ተገቢ አይመስለኝም። ምክንያቱም በሀገራችን ውስጥ ብዙ የሚዲያ outlet ኦች አሉ። የመረጃ ምንጭ የዜና አገልግሎት ግን ኢዜአ ነው። እኔ ከኢዜአ ላይ በጣም የምጠብቀው ኢዜአ የተሰጠው ተልእኮ ወይም የተፈጠረበት ምክንያት በሀገሪቱ በሁሉም ቦታ ላይ ተደራሽ በመሆንና የመረጃ መረጃዎችን በማዘጋጀት ደንበኞች ለሆኑት ሚዲያ outlet ኦች ማድረስ ነው። ስለዚህ እኔ የሚዲያ success ወይም ውጤታማነት የሚቀጥለው በተልእኮው ልክ ጥልቀትና ስፋት ያለው ለዘመን ተሻጋሪ የሆኑ ስራዎችን በሚሰራበት ነው የሚሆነው። ስለዚህ አሁን ቅድም ሲነሳ እንደነበረው ኢትዮጵያ በጣም ሰፊ ሀገር ነች። ታላቅ ሕዝብ ነው ያለው። በየቀኑ ብዙ ታሪክ የሚመዘገብበት ሀገር ነው። ስለዚህ ተደራሽ በመሆን የሀገሪቱን ሁለንተናዊ እድገት ለታሪክ የመሰነድ ኃላፊነት ያለው፣ እነዚህ የሚያዘጋጃቸውን ዜናዎች፣ የተለያዩ የ production ውጤቶችን በሀገር ውስጥ ከሀገር ውጭ ላሉ ሚዲያዎች እያደረሰ ለኢትዮጵያን ለዓለም የሚያስተዋውቅ፣ ኢትዮጵያ ላይ የሚሰሩ ኩነቶችን አይነተኛና እውነተኛ የመረጃ ምንጭ፣ አስተማማኝ የመረጃ ምንጭ የሚሆን ተቋም ነው የሚሆነው። ስለዚህ አንደኛ ውግንናው ሕዝብና ሀገር መሆን አለበት። ይህ የመንግስት ፍላጎት ነው። መንግስት በተለያየ ጊዜ የሚዲያ እንደዚህ አይነት መድረኮች በሚገኝበት ጊዜ፣ በተለይ ከለውጥ በኋላ የመጣው መንግስት ሚዲያ መንግስትና ህዝብን እንደ ድልድይ እንዲያገናኝ፣ በተለየ ደግሞ ህዝብና ሀገርን ጥቅም እንዲወግን ቁርጠኛ የሆነ አቋም ነው ያለው። ስለዚህ መሆንና ለመሆን ከሚዲያዎች የሚጠበቅ ነው። የሚዲያ ምንጭ የመረጃ ምንጭ ከመሆኑ ጋር ተያይዞ የሀገርንና የህዝብን ጥቅም መወገን ይኖርበታል። ራሱን ማየት ያለበት በአፍሪካም በዓለምም የመረጃ አመንጪ እና አከፋፋይ መሆኑን ማሰብና ይህን ታሳቢ ያደረገ የእድገት መንገድ ማየት ይኖርበታል የሚል ሀሳብ ነው ያለኝ። አመሰግናለሁ።
ጥረቶች አሉ። ቅድም ሲቀርብ እንደነበረው እነ ፓናን የመሳሰሉ ጥረቶች ነበሩ። ነገር ግን ምንድነው የሆነው? ሀገራት ለዜና አገልግሎቱ የሰጡት ትኩረት በጣም ዝቅተኛ በመሆኑ ነው ያን ያህል ውጤት ሳያመጣ የቀረውና የተጠበቀውን ያህል የምዕራባውያንን ጫና ለመቋቋም ያቃተው ማለት ነው። በዋነኛነት በሰው ኃይል መደገፍ ነበረበት፣ በቴክኖሎጂ መደገፍ ነበረበት። አፍሪካን የሚሸፍን በጀት ያስፈልገው ነበረ። እነዚህ ሁላ ባልተሟሉበት ሁኔታ በስም ብቻ ስለተቋቋመ ያ የተጠበቀበትን ስራ መስራትም አልቻለም ማለት ነው። እና እንደዛ እንዳይሆን እንደገና የሚቋቋም ከሆነ በብዙ መልኩ በዓለም አቀፍ ቋንቋ ላይ የጠነከረ ስራ ተሰርቶ በሀገራት መካከል ጥሩ ቅንጅት እንዲኖር ተደርጎ ሀገራት ከየዜና ምንጮቻቸው ተመጋግበው የሚሰሩበት ሁኔታ ተፈጥሮ ካልሆነ በስተቀር በአንድ ድርጅት አፍሪካን ሙሉ ስፋት ማሰብ በጣም ከባድ ስለሚሆን አንድ ቦታ ላይ ዋና ቢሮ ኖሮት ከሌሎቹ ጋር ግን በአንድ ላይ በቅንጅት፣ ምክንያቱም ችግሩ የሁሉም የአፍሪካ ችግር ነው። የምዕራባውያን ዘገባ የማይነካው የማይጎዳው አካል አገር ስለሌለ ማለት ነው። እና በዚህ ጉዳይ ላይ አብሮ መስራትና ወጪውን በደንብ መጋራት ያስፈልጋል። ለዛ ነው 300 ዓመት ሙሉ ሲደራጁ የነበሩ ድርጅቶችን፣ የዜና ተቋማትን፣ ሚዲያዎችን መቋቋም የሚቻለው አሁን በደንብ እላዩ ላይ ሊሰራ ከቻለ ነው። እና ይሄ የ South South የሚለው ነገር ትኩረት ተሰጥቶት በመንግስታት፣ በበጀት፣ በባለሙያዎች ከተሰራበት ዋና የዜና ምንጭ፣ በተለይ ከዚህ ከአፍሪካ ለሚወጡ ዜናዎች ዋና ምንጭ የመሆን እድሉ ከፍተኛ ነው። ዜና አገልግሎቱ የሰራውን ዜና በብዙ platform ኦች የማቅረብ እድል ስላለው በህብረተሰቡ ውስጥ ያለውን በሙስና ላይ ያለውን አመለካከት፣ የሙስና ድርጊቶችን ለመዋጋት ተደራሽነቱ ከፍተኛ ይሆናል ማለት ነው። የሙስናን መዋጋት investigative journalism በጣም expensive ነው። ከፍተኛ ወጪ ነው የሚጠይቀው። ብዙ ክትትል ይፈልጋል። እንደገና ጋዜጠኞቹ protection ይፈልጋሉ እና በዜና አገልግሎት የመሰራት እድሉ በዚህ በኩል ተጠናክሮ ቢሄድ ህዝቡ ተመሳሳይ አጀንዳ ላይ የሚነጋገር ህዝብ እንዲሆን የሚያስችልበት ሁኔታ ይፈጥራል ማለት ነው።
ኢዜአ የ10 ዓመት ስትራቴጂ ሲቀርጽ ዓለም አቀፍ ደረጃውን የጠበቀ የዜና አገልግሎት ተቋም መሆን አለብኝ የሚል ውሳኔ ወስኖ እጅግ በርካታ ሪፎርሞችን እያደረገ ነው የሚገኘው። በዛ ውስጥ ነው ቅድም ያነሳኋቸው ነገሮች የሚታዩት ማለት ነው። አንዱ በሀሳብ ከፍ እንበል የሚል ነው። Strategic እንሁን እንደ ዜና ተቋም የሚል ነው። ይሄ መቀጠል አለበት። የኢትዮጵያ ዜና አገልግሎት እንዲሁ event reporter እየሆነ መቀጠል አይችልም። ሁለተኛ በአደረጃጀቱ፣ በቴክኖሎጂ አጠቃቀሙ፣ በ service አሰጣጡ በድሮ መሄድ አይችልም። ስለዚህ እጅግ በጣም በጣም ወቅቱ በደረሰበት ሁኔታ ደረጃ ራሱን መፈተሽ ማየት አለበት የሚል ነው። የ38ቶቹ ቅርንጫፎች ጉዳይ ትክክል ነው የተነሳው። በእኛም የመጨረሻው recommendation በአደረጃጀት፣ በአሰራር፣ በፋይናንስ ራሱን መመልከት አለበት፣ stakeholder ኦችም ሊደግፉት ይገባል የሚለውን ነው stress ያደረግነው። አንዳንዶቹን ለመጎብኘት እድል አግኝተናል በስራ አጋጣሚ እነዚህ 38 ቅርንጫፎች የሚባሉትን። ዋናውን መስሪያ ቤት መመገብ ያለባቸው እነዚህ 38ቱ ቅርንጫፎች ናቸው። እነሱም በቂ አይደሉም። Minimum ህዝቡ በደረሰበት ደረጃ የዜና አገልግሎት ሽታ፣ ተቋም፣ service መድረስ አለበት የሚል ነገር መያዝ አስፈላጊ ነው። 1200 የሚጠጉ ወረዳዎች አሉ ኢትዮጵያ ውስጥ። 1200 የሚጠጉ ወረዳዎች አሉ። የኢትዮጵያ ዜና አገልግሎት የሚያገለግለው ኢትዮጵያን ከሆነ በ1200 ወረዳዎች ውስጥ በሆነ መንገድ አሻራው መኖር አለበት። በሆነ መንገድ መረጃ የሚያገኝበት፣ compile የሚያደርግበት፣ ወደ head office የሚልክበት፣ ለህዝብ መልሶ የሚያሰራጭበት እና archive የሚያደርግበት ሪፎርሙ ይሄን ያካተተ መሆን አለበት ማለት ነው። የግድ office ማለት አይደለም፣ 50 ሰራተኛ፣ 100 ሰራተኛ ማለት አይደለም። አሻራዎቹን እንዴት በህዝብ ደረጃ grassroot level ላይ ተደራሽ ያደርጋል የሚለው የሪፎርሙ አካል መሆን አለበት ማለት ነው።
ትልቁ ችግራችን በረዥም እድሜያችን ልክ የሚበቃ አገር የሚሸከም ተቋም መመስረት አልቻልንም። የእሱ ደግሞ ትልቁ ችግር የማፍረስ አባዜ ስላለብን ነው። በቃ ያሉንን ተቋማት ኢዜአ እንኳ ስንት ጊዜ ነው የሆነ መስሪያ ቤት ውስጥ እንዲገባ፣ እንዲበተን፣ መጨረሻ እንዲያውም በቃ ይበተን ተብሎ እንዴት በአንድ ቀን ነገር እንደተረፈ ነው ሲተርክልን የነበረው። እና ይሄ በሽታ ስላለብን የሚሸከሙ ተቋማት አናፈራም። ግን ያለ ተቋም ደግሞ አገር አይኖርም። አገር ዝም ብሎ አይሆንም። ተቋም መኖር መቻል አለበት። የ national memory ችግር አለ እዚህ ሀገር እንደምታውቁት፣ እና ያንን የምናገኘው ተቋሞቻችን ውስጥ ነው። እሱ የጊዜው እየተናጋ እያፈረስን እየሰራን ወይም እየደመሰስን እየቀዳን የማህሙድን ሙዚቃ ለመቅዳት የጥላሁን ገሰሰን ስለምንደመስስ፣ ከዛ ደግሞ የሂሩት ሙዚቃ ሲመጣ ደግሞ መልሰን የማህሙድን ደምስሰን እዛው ካሴት ላይ ስለምንቀዳ ሶስት ካሴት ሊኖረን ሲችል አንዱ እየተደመሰሰ እየተደመሰሰ ይሄዳል። ይህ በሽታ አገራችንን የት ላይ እንዳደረሳት እያየነው ነው። ግን እያረምን እያስተካከልናቸው እየጨመርን ብንሄድ ትልልቅ አገር እንመሰርታለን፣ ትልልቅ ተቋማት ባሉን ቁጥርና እሱ ላይ ትኩረት መስጠት እንዳለብን እንግዲህ አብዛኛው ቤቱ ሲያነሳቸው የነበሩ ሀሳቦች እዛ ላይ ሁለት። ሌላው ደግሞ ይሄን ዘመን የሚመጥን ተቋሞቻችን ያለፈው ጥንካሬ እንዳላቸው ሁሉ አሁን ያለውን ዘመን ደግሞ የሚመጥን፣ አሁን ያለውን አደረጃጀት የሚፈልግ፣ አሁን ያለችውን ኢትዮጵያ የሚፈልግ፣ አሁን ያለውን ትውልድ ጥያቄ የሚመልስ ተቋም ደግሞ እንዲሆኑ መሰራት መቻል ደግሞ አለባቸው። ለዛ መንግስት ብቻ ሳይሆን አገሬን እወዳለሁ የሚል ሰው ተቋም ነው መስራት ያለበት። የሀገር መውደድ መለኪያው በነገራችን ላይ ተቋማት ማጠናከር ነው። ተቋማቶቻችንን ሳናጠናክር አገር መውደድ የሚባል ነገር ውሸት ነው የሚሆነው። ስለዚህ አገሩን የሚወድ ሰው ተቋማቱን በቻለው መጠን ያጠናክር። በሌላውም ዓለም እንደዛ ነው። ባለሀብቶች ለተቋማት ነው አውርሰው የሚሄዱት ከልጆቻቸው በላይ መሬታቸውን፣ ሀብታቸውን ያወርሳሉ፣ አክሲዮን ይሰጣሉ። ትልልቅ ተቋማት በተለይ የንግድ ተቋማት አገር ለሚያሻግሩ ተቋማት አክሲዮን ይሰጣሉ። እንደዛ እያደረጉ ነው ዛሬ ደፈቁን ጨቆኑን የምንላቸው የምዕራብ ተቋማት የገነገኑት በራሳቸው ጥረት ብቻ አይደለም፣ ሌሎቹም እየሰጧቸው ነው፣ እየደጎሟቸው ነው፣ ስፖንሰር ያደርጓቸዋል። የራሳቸውን መርጠው ስፖንሰር ያደርጋሉ፣ ድጋፍ ያደርጋሉ። እና ይህንን በማድረግ ነው ተቋሞቻችንን የምናሳድገው። እና ተቋም ከማሳደግ ያለፈ የሀገር ፍቅር ስሜት ሊገለጥበት የሚችለው ነገር ስለሌለ እሱ ላይ መስራት አለብን የተባለውን በጣም አጠንክረን መያዝ መቻል አለብን። ይሄ የጥራትና የተደራሽነት ጉዳይ የኢዜአ ብቻ አይደለም፣ የሁሉም ሚዲያዎቻችን ጥያቄ ነው። እሱንም አብረን ነው የምንሰራው። ምሳሌ ወረዳ ውስጥ የዜና ወኪል ይኑረን ስንል አብሮ ማሰብ ያለበት የወረዳውም ጭምር ነው። ኑና እኔን ዘግቡልኝ ከማለት ይሄው ቢሮ ሰጥቻቸዋለሁ፣ ይሄው ይሄን ነገር ሲያስፈልጋችሁ ደግሞ እኔ መኪና አዘጋጃለሁ፣ የኔ አካባቢ ግን ይዘገብልኝ፣ ከሚዲያ አየር መጥፋት የለበትም እኛ አካባቢ የምንሰራው ካለ በቃ ኢዜአ እያንዳንዱ ቦታ ይደርሳል። ክልሉ ይህን ካሰበ፣ ዞኑ ይህን የሚያስብ ከሆነ ይደርሳል። ምክንያቱም ቴክኖሎጂ ለዚህ ተጨማሪ እድል ሰጥቶናል። ለኢዜአ መስጠት ሁሉም ሞሰብ ላይ እንደማስቀመጥ ነው ያሉት መስሪያ ቤቶች ይሄን ሀሳብ መውሰድ መቻል አለባቸው። ይሄን ሀሳብ መውሰድ መቻል አለባቸው። ክልሎች ይሄን ሀሳብ መውሰድ መቻል አለባቸው። በየክልሉ ስንት ቢሮ ነው ያለው? እሱም በ11 አባዙት፣ ሁለት ከተሞች አባዙት። የመንግስት የፌዴራል ተቋማት ስንት ናቸው? የክልል የንግድ ተቋማት በክልል ስር ያሉ ኮርፖሬሽኖች ስንት ናቸው? እነዚህ ሁሉ ስራ እየሰሩ ነው። ግን እነዚህ ሁሉ ሊናገሩ አይችሉም። መናገሪያ መሳሪያ ያስፈልጋቸዋል። እነዚህ ሁሉ ከኢዜአ ጋር ቢሰሩ ኢትዮጵያ ምን እንደሆነች በየቀኑ ማወቅ እንችላለን ማለት ነው። ካልሆነ ግን ብስጭቱ ነው የሚተርፋቸው። ብዙዎች መስሪያ ቤቶች አሁን ይናገራሉ፣ እኛ መልካም ስንሰራ የሚናገርልን የለም ይላሉ። ባለቤት ካልጮኸ ጎረቤት አይረዳም። ይሄን አይተነዋል እኮ በቃ። ሌሎች መጥተው ሊዘግቡልን አይችሉም። እንዲዘግቡልን እኛንን ሁኔታዎችን ማመቻቸት መቻል ያለብን። ያ ማለት ከክልል ከክልል መጠቃቀም ሳይሆን አገርን ያሰበ ስራ መስራት ማለት ነው። እና እሱ ላይ ተቋማትም ሌሎችም ካሰብንበት ኢትዮጵያ ቅድም እንደተባለው ምስራቅ አፍሪካን ቀጥሎም የአፍሪካን የዜና ጉዳዮች የኢትዮጵያ ጉዳዮች፣ የኢትዮጵያ ጉዳዮችም የአፍሪካ ጉዳዮች የሚሆኑበትን እድል ማመቻቸት የምንችልበት ነው። እሺ፣ አሁን ደግሞ በዚህ በምዕራባውያን ብስጭት ንዴት፣ በሕግ ማስከበሩ ዘመቻ በነበረው ንዴት፣ በድህነታችን ምክንያት ምን እንደደረሰብን የሰማን ሰዎችና የተናደድን ሰዎች እርዳታ አንሰጣችሁም፣ እንዲህ አናደርግም፣ ማዕቀብ እናደርጋለን ምናምን ሲሉ እኛ ጀግኖች ኢትዮጵያውያን ብለን የተናደድነው ተናዳጆች ደግሞ ምን እንፈጥር ይሆን ነው? እንደተናደድን ጨጓራችን እንደተቃጠለ ነው የሚቀረው ወይስ ንዴታችን ልክ እንደ ቅድሙ እንደ ሶስቱ ትውልድ የኢትዮጵያን ለቀጣዩ ዘመን አሻጋሪ ተቋማት መስርቶ ነው ንዴታችን የሚያበቃው የሚለው ነው ትልቁ ጥያቄ። የተሳተፋችሁትን ሁሉ አመሰግናለሁ።